بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
الحمد لله العزيز الوهاب، مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب، فتبين الرشد من الغي وظهر طريق الحق والصواب، وانقشعت ظلمات الشك والارتياب، فصلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን በረካ እንዲያደርገልን። ቁል ሁወ አላሁ አሐድ፣ አንተ ነቢያችን ሆይ፣ አንተ አማኝ ሆይ፣ ቁል በል፣ ቁል ሁወ አላሁ አሐዱን፣ አላህ ማለት አንድ ነው፣ ብቸኛ ነው። አላሁ ሰመዱ፣ አላህ ማለት የሁሉም መሸሻና መጠጊያ ነው። ከማንም ምንም የማይፈልግ፣ በራሱ ቋሚ ሆኖ የሚኖር፣ ሌሎችንም የሚያኖር የሆነ ጌታ ነው አላህ ማለት። ለም የሊድ በጭራሽ አልወለደም፣ ወለም ዩለድ በጭራሽም አልተወለደም፣ ወለም የኩን ለሁ ኩፍወን አሐድ ማንም ለሱ ብጤና አምሳያ አቻ ሊሆን አይችልም። ሱረቱ አልኢኽላስ በአብዛኞቹ ሙፈሲሮች አስተያየት መሰረት መካ የወረደች ሱራ ናት። ሱራዋ በዋነኝነት የምታተኩረው አላህ ተባረከ ወተዓላ ከጉድለት ሁሉ የጠራ እንደሆነ፣ በመልካም ባህሪያት የሚገለጽ እንደሆነ፣ የሰው ልጆች በሙሉ ከሱ የሚከጅሉ፣ ከሱ የሚጠብቁ፣ እሱ ግን ከማንም ምንም የማይጠብቅ የማይፈልግ እንደሆነና ልጅ እንደሌለው፣ እንዳልወለደ፣ እንዳልተወለደ የሚዳሰስባት የሚነገርባት ሱራ ናት። የሱራዋ አንቀጾች ብዛት የመዲናና የኩፋ የበስራ የአንቀጽ ቆጠራ ዑለሞች ዘንድ ባለ አራት አንቀጽ ስትሆን የመካና የሻም የአንቀጽ ቆጣሪ ዑለሞች ዘንድ ደግሞ ባለ አምስት አንቀጽ ሱራ ናት። ሙስሐፍ አልመዲና ላይ ቁርአን ላይ ባለው አቀማመጥ መሰረት ቁል ሁወ አላሁ አሐድ አራት አንቀጾች ነው ያሏት። አምስት አንቀጾች አሏት የሚሉ የተወሰኑ የቁርአን አንቀጽ ቆጠራ ዑለሞች ለም የሊድ የሚለውን አንድ አንቀጽ ወለም ዩለድ የሚለውን ሌላ አንቀጽ አድርገው እንጂ የተለያየ ቁርአን ኖሮ በጭራሽ አይደለም። ሱረቱ አልኢኽላስ 47 ፊደሎችን 15 ቃላቶችን የያዘች ሱራ ስትሆን ነገር ግን ቀድሯ ደረጃዋ እጅጉኑ የላቀ ነው። ትሩፋቷም ብዙ ነው። በመቀጠል የምናየው ይሆናል። ሱራዋ ለምንድን ነው የወረደችው የሚለውን በተመለከተ የተወሰኑ ዑለሞች ከኡበይ ብኑ ከዓብ፣ ከዓብዱላህ ብን መስዑድ እና ከጃብር ብን ዓብድላህ እንደተላለፈው ቁረይሾች የመካ ሙሽሪኮች ወደ ነቢ ዓለይሂ ሰላቱ ወሰላም በመምጣት ጌታህን አምላክህን አስተዋውቀን እስቲ፣ ማን ነው፣ ምንድን ነው፣ ከምንድን ነው የተሰራው ብለው ነቢን ዓለይሂ ሰላቱ ወሰላም ጠይቀዋል። ይህኔ ቁል ሁወ አላሁ አሐድ የሚለው ሙሉ ሱራ ወርዷል። አላህ ተባረከ ወተዓላ እናንተ እንደምትገምቱት ከእንጨት ከድንጋይ የሆነ ጌታ አምላክ አይደለም። አላህ ተባረከ ወተዓላ አሐድ ነው፣ ሰመድ ነው፣ አልወለደም አልተወለደም። ለእናንተ እንዲህ ነው ብሎ ለማስረዳትም አምሳያ ብጤ የለውም ብሏቸዋል። በዚህ ሰበበ ንዙል መሰረት ሱራዋ የመካ ሱራ ናት ማለት ይቻላል። በሌላ ዘገባ ዓምር ብኑ ጡፈይል እና አርበድ ብኑ ረቢዓ የሚባሉ ሰዎች ወደ ነቢ ዓለይሂ ሰላቱ ወሰላም በመምጣት ወደ ምንድን ነው የምትጣራው ብለው ነቢን ጠይቀዋቸው ነቢ ዓለይሂ ሰላቱ ወሰላም ወደ አላህ ነው የምጣራው የሚል ምላሽ ሰጥተዋቸዋል። ማን ነው አላህ፣ ከምንድን ነው የተሰራው ብለው أمن خشب أم من فضة أم من حديد أم من خشب፣ ከእንጨት ነው ከብረት ነው ከወርቅ ነው ከብር ያንተ ጌታ ያንተ አምላክ የተሰራው ብለው ነቢን ዓለይሂ ሰላቱ ወሰላም ጠይቀዋል። ባለማወቃቸው ከዙሪያቸው የነበሩ አማልክት የሚባሉትም ከተመሳሳይ እዚህ ላይ ጥያቄው ላይ ካነሷቸው ተመሳሳይ ነገሮች የሚሰሩ ስለነበረ አላህም ተባረከ ወተዓላ እንዲመስሏቸው ጥያቄ ጠይቀዋል። ይህ የተከሰተው ነብዩ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ ከሂጅራ በኋላ ከመሆኑ አንፃር ሱራዋ መዲናን የወረደችው የተባለበት ሁኔታ አለ። ይህን ለማስማማት ደግሞ ሱራዋ ሁለቴ ወርዳለች ያሉ ዑለሞችም አሉ። አንዳንዶች ደግሞ ሱራዋ ቀደም ብላ ከመውረዷ ጋር ይሄን ጥያቄ ላቀረቡ ሰዎች ነቢዩ በጊዜው ስላነበቡት አሁን የወረደ መስሏቸው ነው አንዳንድ ዘጋቢዎች ብለዋል። ይሄን ጥያቄ የጠየቁት አይሁዶች እንደሆኑ የሚያሳዩ ዘገባዎችም አሉ። ሙሳ ስለ አላህ ተናግሯል፣ አንተም ወደሱ የተጣራህ ያለውን የአላህን ምንነት ማንነት ንገረን፣ ይበላል ይጠጣል፣ ማንስ ነው የሚወርሰው ብለው በጠየቁ ጊዜ አላህ ተባረከ ወተዓላ አልወለደም አልተወለደም፣ ሰመድ ነው፣ ሁሌም ቋሚ ነው፣ የሁሉም አለቃ ነው፣ ሙሉ የሆነም ጌታ ነው። አምላክነቱን ንግስናውን ወርሶትም አይደለም፣ ከጊዜ በኋላ አላህ ራሱ የሚወረስ የሚጠፋም አይደለም የሚል ምላሽ ተሰጥቷቸዋል። ሱረቱ አልኢኽላስ ካላት ፈዲላና ከደረጃው አንፃር በዛ ያሉ ስሞች ተሰጥተዋታል። የስም መብዛት ስሙ የበዛውን ነገር ደረጃ ክብሩን ያሳያል። በዛ ያለ ስም ከተነገረላቸው ሱራዎች መሃል አንዷ ናት ሱረቱል ኢኽላስ። የሱረቱል ኢኽላስ አንዳንድ ስያሜዎች ከነቢዩ የተወሰዱ ናቸው። በሰሓቦች ዘንድ ይታወቅ የነበረ ስያሜም ነው። አንዳንዱ ደግሞ እጅቲሃድ አድርጎ እስትንባጥ አድርገው ዑለሞች ረሒመሁሙላህ ተዓላ ያስቀመጡት ስም ነው። ነብዩ ሰለላሁ ዐለይሂ ወሰለም እና አብዛኞቹ ሰሓቦች ዘንድ ቁል ሁወላሁ አሐድ በሚል ስም ነው ሱረቱል ኢኽላስ ወይም ቁል ሁወላሁ አሐድ የምትታወቀው። ኢማሙ ትርሚዚ ከአቡ ሁረይራ፣ ኢማም አሕመድ ደግሞ ከአቡ መስዑድ አልአንሳሪ ባስተላለፉት ሐዲስ ዑቅባ ኢብኑ ዓሚር ነብዩ ሰለላሁ ዐለይሂ ወሰለም ቁል ሁወላሁ አሐድ የቁርአን 1/3 ታክላለች ብለው ሲነግሩት ቁል ሁወላሁ አሐድ የሚልን ስም ሰጥተዋታል። በዚያ ያሉ ሰሓቦችም በዚሁ ስም የቁል ሁወላሁ አሐድን ደረጃ የሚያስተላልፈን ሐዲስ ዘግበዋል፣ አስተላልፈዋል። ኢማሙ ትርሚዚ ጃሚዓቸው ላይ ሱረቱል ኢኽላስ ብለው ሰይመዋታል። በብዛት ቁርአኖች መጽሐፎች ላይም ሱረቱ አልኢኽላስ በሚለው ስም ነው ምዕራፏ የምትታወቀው። ይህ እንዳለ ሆኖ ሱረቱ አልአሳስ የሚል ስምም ሰጥተዋታል የዑሉም አልቁርአን ዑለሞች። አሳስ ማለት መሰረት ማለት ነው። የእስላምን መሰረት፣ የዲንን መሰረት፣ ተውሂድን፣ ትክክለኛውን ዐቂዳ የምታብራራ ሱራ ስለሆነች አልአሳስ የሚል ስም አላት። ሰማይና ምድር የተመሰረቱት ቁል ሁወላሁ አሐድ ላይ ነው የሚል የሚወራ ሐዲስም አለ። የቁል ሁወላሁ አሐድ መልእክት ላይ ነው ሰማይና ምድር የተዘረጉት የተፈጠሩት ለዛው ዓላማ ሲባል ነው ለማለት ነው። ሌሎችም በዛ ያሉ ስሞች አሏት። ከነዚህም አነጃት፣ አልበራአ፣ አልማኒዓ፣ አልሙዐዊዛ የሚሉ ስሞች አሏት። ሁሉም ከሱራዋ መልእክት የተወሰዱ ስሞች ናቸው። ከሱራዋ ፈዲላ ጥቅም የተወሰዱ ስሞች ናቸው። ቀርቷት አምኖባት የተገበራትን ሰው ከቀብር ቅጣት ከአኼራ እሳት የምትጠብቅ አልማኒዓ፣ እንደዚሁ ደግሞ አልበራአ ከሽርክ የምታጠራ፣ ሙዐዊዛ የተለያዩ አጋጣሚዎች ላይ የሰው ልጆች ከጌታቸው ጥበቃ እንዲያገኙ የሚቀሯት፣ አነጃት በአዱንያ ከኩፍር በአኼራ ከእሳት የምታድን፣ ወከዛሊከ ተጅሪድ ስለ አላህ ብቻ የተነገረባት ኢላ ገይር ዛሊክ የሚሉ ስሞች አሏት። የሱረቱ አልኢኽላስን ትሩፋት በምናይበት ጊዜ ሱረቱ አልኢኽላስ ኢማም አዳረቁጥኒ ረሒመሁላህ ተዓላ እንደተናገሩት ለም يصح عن النبي صلى الله عليه وسلم في فضل سورة من القرآن أكثر مما صح عنه في فضل قل هو الله أحد ብለዋል። ሶሒህ በሆነ ሐዲስ እንደ ቁል ሁወ አላሁ አሐድ ብዙ ትሩፋት የተነገረለት ሱራ ምዕራፍ የለም ተብሏል። ከእናታችን አይሻ ረዲየላሁ ዐንሃ እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም አንድን ሰው ለጂሃድ የሚሄዱ ሰዎች አሚር አዛዥና ተቆጣጣሪ አድርገው ልከውት ነበር። የሚመራቸው ሰዎችን ያሰገደ ሶላት በሰገደ ቁጥር እያንዳንዱን ረክዓ ከፋቲሓ በኋላ ሌላ ሱራ ቀርቶ ሩኩዕ ከማድረጉ ከማጠናቀቁ በፊት ቁል ሁወ አላሁ አሐድ ይቀራ ነበር። ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመለሱ ለነብዩ ሰለላሁ ዐለይሂ ወሰለም የሆነውን ነገር ነገሯቸው። በእያንዳንዱ ረክዓ ፋቲሓ ቀርቶ ሌላ ሱራ ቀርቶ መጨረሻ ላይ ቁል ሁወ አላሁ አሐድን ይቀራ ነበር ሲሏቸው ለምን ይሄን እንደሚያደርግ ጠይቁት በማለት ነብዩ ሰለላሁ ዐለይሂ ወሰለም እንዲያጣሩ ነግረዋቸዋል። ሲጠየቅ ሊአነሃ ሲፈቱ ረሕማን ወአነ ኡሒቡ አን አቅረአ ቢሃ ብሏቸዋል። ቁል ሁወ አላሁ አሐድ የአላህን ባህሪያት የያዘች ሱራ ናት፣ ስለዚህ እሷን መቅራት እወዳለሁ የሚል ምላሽ ሰጥቶ ነቢዩ ሰላቱ ወሰላም ንገሩት አላህ ተባረከ ወተዓላ እሱን እንደሚወደው ቁል ሁወ አላሁ አሐድን በመውደዱ ብለውታል። ይሄንም ኢማም አልቡኻሪ ረሒመሁላህ ተዓላ ከዓይሻ ዘግበዋል። ወከዛሊክ እንደዚሁ ኢማም አልቡኻሪ ከአነስ ብኑ ማሊክ ባስተላለፉት ሌላ ሐዲስ ከአንሷሮች የሆነ መዲና መስጂድ ቁባ ውስጥ የሚያሰግድ ሰው ነበር። እንደዚሁ እሱም ሶላት በሰገደ ቁጥር እያሰገዳቸው ቁል ሁወ አላሁ አሐድን ይቀራ ነበር። ከፊት ቁል ሁወ አላሁ አሐድን ቀርቶ ከዛ ሌላ ሱራ ያስከትል ነበር። ይህን ሲያደርግ ባዩት ጊዜ ሶሐቦች ከኋላ አብረውት የሚሰግዱ ሰዎች ለምንድን ነው ሁሌ ይሄ የምታደርገው? ቁል ሁወ አላሁ አሐድ ብቻ አትበቃህም እንዴ? ወይም እሷን ብቻ ቅራ ወይም ደግሞ እንዲህ ማድረጉን ተው ባሉት ጊዜ እኔ እንደሆነ በዚህ መልኩ ማሰገዱን በሁሉም ረክዓ ላይ ቁል ሁወ አላሁ አሐድን ከሌላ አንቀጽ ጋር ሱራ ጋር መቅራቱን አላቆምም። ይሄን ከተቀበላችሁና ከተስማማችሁ ማሰገዴ ላይ ቀጥላለሁ፣ ካልሆነ ማሰገዱን ተውላችኋለሁ ሲላቸው ከነሱ የሚሻል ሰው ነው ብለው ያምኑ ስለነበረ ኢማምነቱን እንዲተው አልፈለጉም። ለነቢዩ ሰላቱ ወሰላም ግን ነገሯቸው። ይሄን የነቢዩ ሰላቱ ወሰላም ያ ፉላን ማ መነዐከ አን ተፍዐለ ማ ያእሙሩከ ቢሂ አስሓቡከ፣ አብዛኛው ከኋላ ያለው ሰው በሚፈልገው መልኩ ነው ማሰገድ ያለብህ ሸሪዓው እንደተጠበቀ ሆኖ ለምን እነሱ የሚሉህን አታደርግም ብለው ጥያቄ ያቀረቡለት። ለምንስ ነው ሁሌ በእያንዳንዱ ረክዓ ቁል ሁወ አላሁ አሐድን የምትቀራው ሲሉት إني أحبها አላቸው። ቁል ሁወ አላሁ አሐድን እወዳታለሁ ሲላቸው ቁል ሁወ አላሁ አሐድን መውደድህ ጀነት አስገብቶሃል፣ የጀነት ሰው አድርጎሃል ብለውታል። حبك إياها أدخلك الجنة። በሌላ ሐዲትም ኢማም ትርሚዚ፣ ነሳኢ ሌሎችን ባስተላለፉት ነቢዩ ሰላቱ ወሰላም አንድን ቁል ሁወ አላሁ አሐድን የሚቀራን ሰው ሰሙ። ይሄኔ ወጀበታ ተገባችው፣ ተወሰነችለታ። ምንድን የተገባው ምንድን የተወሰነለት ተብለው ሲጠየቁ አልጀና ጀነታ። እንደዚሁ ኢማሙ ነሳኢ ባስተላለፉት ሌላ ሐዲትም አንድ ሰው ቁል ሁወ አላሁ አሐድን ሲቀራ ነቢ ሰምተውት አማ ሃዳ ፈቀድ ጉፊረ ለሁ ብላ፣ ይህ ቁል ሁወ አላሁ አሐድን የሚቀራው ሰውማ አላህ ምህረት አድርጎለታል። በአንዳንድ ዘገባዎች ጀነት ተወስኖለታል። በአንዳንድ ዘገባዎች እንደዚሁ ቁል ሁወ አላሁ አሐድን የሚቀራን ሰው ሰምተው ይሄማ ጌታውን አውቋል ብለዋል ዓለይሂ ሰላቱ ወሰላም። እነም ቁል ሁወ አላሁ አሐድ በአላህ የሚያምን አላህን የሚያውቅ ሰው አዘውትሮ የሚቀራት ሱራ ናት። በሌላ ኢማም አሕመድ ሙስነዳቸው ላይ ባስተላለፉት ሐዲስ ቁል ሁወ አላሁ አሐድን 10 ጊዜ ደጋግሞ የቀራ ሰው በየቀኑ በቀራ ቁጥር ጀነት ላይ የጀነት ፎቅ ቤት ይሰራለታል ብለዋል። ዑመር ይሄን በሰሙ ጊዜ ያ ረሱላላህ እንግዲያውስ እኛ ጀነት ላይ ብዙ ቤት እንዲኖረን ቁል ሁወ አላሁ አሐድን መቅራት እናበዛለን ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም አላሁ አክሰሩ ወአጥየቡ ብለዋል። አላህም ስጦታው ብዙ ነው ያማረም ነው የሱ ስጦታ ሽልማት ብለዋል። ይሄን ኢማም አሕመድ የዘገቡ ሲሆን ሰነዱ ላይ በተወሰነ መልኩ መቃል አለበት። ሆኖም ከበርካታ ታቢዕዮች ወከዛልክ ከሰሓቦችም ጭምር ይሄን የሚያጠናክር ዘገባዎች አሉ። ኢማሙ ዳሪሚ ሱነናቸው ላይ ከሰዒድ ብኑ አልሙሰይብ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ቁል ሁወ አላሁ አሐድን 10 ጊዜ የቀራ ሰው ጀነት ላይ አላህ አንድ ፎቅ ወይም ቤት ይሰራለታል። ቁል ሁወ አላሁ አሐድን 20 ጊዜ የቀራ ሰው የጀነት ሁለት ቤት ይሰራለታል። ቁል ሁወ አላሁ አሐድን 30 ጊዜ የቀራ ሰው ጀነት ላይ 3 ፎቅ ወይም ቤት አላህ ይሰራለታል ብለዋል። ዑመር ይሄን በሰሙ ጊዜ እንግዲያውስ ጀነት ላይ ብዙ ፎቅ ይኖረናል ማለት ነው ብለው ነቢን ሲጠይቁ አላሁ አውሰዑ ሚን ዛሊክ፣ አላህ ተባረከ ወተዓላ እናንተ በሰራችሁት መልካም ስራ በቁጥሩ ልክ ቤት ከማዘጋጀት ስጦታው የሰፋ ነው፣ እጥፍ ድርብ አድርጎም ሊሰጣችሁ ይችላል ብለዋል የሚል ዘገባ አስፍረዋል። ኢማሙ ዳሪሚ ከሰዒድ ብኑ ሙሰይብ ታላቁ ታቢዒ። ኢብኑ ከቲር ወሃዛ ሙርሰሉን ጀይድ ብለውታል። ይሄ ጀይድ የሆነ ጠንካራ የሆነ ሙርሰል ነው ብለዋል። ከዑመር ብኑ አልኸጣብ ሶሒህ በሆነ ሰነድም በየቀኑ ቁል ሁወ አላሁ አሐድን 10 ጊዜ መቅራት ጀነት ላይ ቤት እንደሚያሰጥ የተዘገበ አተር አለ። ወሀከዛ የቁል ሁወ አላሁ አሐድን ፈድል ከሚያሳዩ ነገሮች አንዱ ቁል ሁወ አላሁ አሐድ የቁርአን አንድ ሶስተኛን ታክላለች ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኢማሙ አልቡኻሪ ከአቡ ሰዒድ ባስተላለፉት ሐዲስ አንድ ግለሰብ ሌላን ሰው ቁል ሁወ አላሁ አሐድን ሲቀራ ሲደጋገም ሰማው አዳር ላይ። በሚቀጥለው ቀን ወደ ነቢዩ ዓለይሂ ሰላቱ ወሰላም በመሄድ ማታ ላይ ቁል ሁወ አላሁ አሐድን ሲደጋግም ስላደረው ሰው ለነቢ ነገራቸው። ይሄኔ ነቢዩ ሰላቱ ወሰላም ነፍሴ በእጁ ባለችው በአላህ እምላለሁኝ ቁል ሁወ አላሁ አሐድ የቁርአንን አንድ ሶስተኛ ታክላለች የሚል ምላሽ ሰጡት። በሌላ ተመሳሳይ ሐዲስም ኢማም አሕመድ ሙስነዳቸው ላይ በዘገቡት ቀታደት ኢብኑ ኑዕማን የሚባል ሰው ሌሊቱን በሙሉ ቁል ሁወ አላሁ አሐድን እየደጋገመ አደረ። ለነቢ ይሄ ሲነገራቸው ነፍሴ በእጁ ባለችው በአላህ እምላለሁ የቁርአንን ግማሽ ወይም የቁርአንን አንድ ሶስተኛ ታከላለች የሚል መልስ ሰጥተዋል። እንደዚሁ ቡኻሪ በዘገቡት ሌላ ሐዲስም ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ በየሌሊቱ የቁርአንን አንድ ሶስተኛ መቅራት ይከብዳችኋል እንዴ ብለው ጠየቁ። ሶሐቦችም ማን ይሄን ይችላል በየሌሊቱ ከሆነ ያ ረሱላላህ አሏቸው። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም ቁል ሁወላሁ አሐድ የቁርአንን አንድ ሶስተኛ ታከላለች የሚል ምላሽ ሰጡ። በሌላ ሙስሊምና ሌሎችም በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሶሐቦቻቸውን ተሰብሰቡ የቁርአንን አንድ ሶስተኛ ልቀረላችሁ ነው አሏቸው። በነብዩ ሰለላሁ ዐለይሂ ወሰለም ጥሪ መሰረትም የሚመጡ ሁሉ መጡ። ፈሐሸደ መን ሐሸድ። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ወደ ተሰበሰቡ ሰዎች ብቅ ብለው ቁል ሁወላሁ አሐድን ቀሩና ከመጡበት ተመለሱ። ሰዎች እርስ በርሳቸው የቁርአንን አንድ ሶስተኛ ቀራላችኋለሁ ነበር ያሉት፣ የቀሩት ግን አንድ ሱራ ብቻ ነው ብለው ይወያዩ ጀመር። የተወሰኑት እንዲህ አድርግ ተብለው ከሰማይ ታዘው ይመስለኛል እማሩ። በዚህ መሃል ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰሐቦቻቸው ድጋሚ መጡና እኔ የቁርአንን አንድ ሶስተኛ እቀርላችኋለሁ ተሰብሰቡ ብያቸው ነበረ። ሰዎች ሆይ ስሙ፣ ቁል ሁወላሁ አሐድ የቁርአንን አንድ ሶስተኛ ታክላለች አሉ። ሰሐቦችም ይሄን እርስ በርሳቸው ላልሰማው ያሰሙ ነበር። ኢማም አሕመድ ሙስነዳቸው ላይ ከዓብዱላህ ብን ዐምር ባስተላለፉት ሐዲስ አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ከሆኑ ሰዎች ጋር ከተወሰኑ ሰዎች ጋር ቁጭ ብለው ከእናንተ ውስጥ በየሌሊቱ የቁርአንን አንድ ሶስተኛ መቅራት የማይችል አለ እንዴ ብለው ጥያቄ ጠየቁ። ከዙሪያቸው የነበሩ ሰዎችም ለአቡ አዩብ ማን ይችላል ይሄን ብለው ሲመልሱላቸው ቁል ሁወላሁ አሐድ የቁርአን አንድ ሶስተኛ ናት፣ የቁርአንን አንድ ሶስተኛ ታክላለችና በየሌሊቱ ቁል ሁወላሁ አሐድን የቀራ ሰው የቁርአንን አንድ ሶስተኛ እንደቀራ ይቆጠርለታል ብለዋል። በዚህ መሃል ነብዩ ሰለላሁ ዐለይሂ ወሰለም ብቅ አሉና ሰደቀ አቡ አዩብ ብለዋል። አቡ አዩብ እውነቱን የተናገረው ብለዋል። ሐቅን ሰዎች ሲናገሩ በምንችለው ያክል ሐቅን ማጽደቅ፣ መደገፍ፣ ወከዛሊክ ሰዎችም እንዳቅማቸው በትክክል ያወቁትን ነገር ሳይጨምሩ ሳይቀንሱ፣ በተለይ ሳይጨምሩ ሊያስተላልፉ ይገባቸዋል። ቁል ሁወላሁ አሐድ የቁርአን አንድ ሶስተኛን ታክላለች ሲባል ምን ማለት ነው የሚለውን ስናይ ኢማሙ ሙስሊም፣ ነሳኢና ኢማም አሕመድ ከአቡ ደርዳ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ በየሌሊቱ በየቀኑ የቁርአንን አንድ ሶስተኛ መቅራት ያቅተዋል እንዴ ሲሉ ያ ረሱላላህ እኛ ደካሞች ነን በየሌሊቱ ይሄን ማድረግ አንችልም ሲሏቸው ነብዩ ሰለላሁ ዐለይሂ ወሰለም አላህ ቁርአንን ለሶስት ከፍሎታል፣ ቁል ሁወላሁ አሐድ የቁርአን አንድ ሶስተኛ ናት ብለዋል። የቁርአን አንድ ሶስተኛ ማለት ቁርአን ዋና ዋና ሶስት ክፍሎች አሉት። አንደኛው ተውሂድ ነው። ሁለተኛው አሕካም ህግጋት ነው። ሶስተኛው ቅሷ ታሪክ ነው። የቁርአን ዋና ክፍል የሚባለው ተውሂድ በቁል ሁወላሁ አሐድ ተገልጿል ማለት ነው የፈለጉት። ከቁርአን ዓላማ መልእክት አንጻር የቁርአን አንድ ሶስተኛ የሆነውን ተውሂድን ቁል ሁወላሁ አሐድ ትገልጻለች ይዛለች ማለት ነው። የተወሰኑ ዑለሞች ከአጅር አንጻር የቁርአንን አንድ ሶስተኛ አጅር ቁል ሁወላሁ አሐድ ታስገኛለች፣ ሁሉን መቅራት ያልቻለ ቁል ሁወላሁ አሐድን ቢቀራ አጅር ያገኛል ማለት ነው ብለው የፈሰሩም አሉ። ሌላም ተብሏል፣ የተለያዩ አቅዋሎች ተጠቅሰዋል። ኢብኑ ዐብዱልበር ረሒመሁላህ ተዓላ ቁል ሁወላሁ አሐድ የቁርአንን አንድ ሶስተኛ ታክላለች ብሎ ማለፉ የተሻለ ነው ከአጅር አንጻር ከምናምን አንጻር ከማለት መታቀቡ በላጭ ነው ብለዋል። የቁርአን አንድ ሶስተኛ ታክላለች ማለት የቁርአን አንድ ሶስተኛ ትተካለች ማለት አይደል። ማከልና መተካት ሁለቱ ይለያያል። የቁርአን አንድ ሶስተኛ የሚያብራራውን ተውሂድ ታብራራለች ማለት፣ የቁርአን አንድ ሶስተኛ አጅር ታስገኛለች ማለት ፋቲሐን ትተካለች ማለት አይደል። ያለ ፋቲሐ ሶላት የለም። ነብዩ ሰለላሁ ዐለይሂ ወሰለም لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዝክር ምሽት ላይ ፈጅር ላይ ያለ ሰው ደጋግሞ ያለ ሰው ባሪያ ነፃ እንዳወጣ እንደሚቆጠርለት ተናግረዋል። ባሪያ ነፃ የማውጣት ከፋራ ያለበት ሰው ይሄን ዝክር ቁጭ ብሎ ቢደጋግም ባሪያ ነፃ ከማውጣት ሊያድነው አይችልም። ከአጅር አንፃር ግን ተመሳሳይ አጅር ሊያስገኝ ይችላል። እኩልነቱ ተመሳሳይ መሆኑ በቀድር ነው እንጂ በነውዕና በሲፋ አይደለም። لذا የቁል ሁወ አላሁ አሐድን አጅር ለማግኘት ሸሪዓው በፈቀደው አጋጣሚ ሁሉ ቁል ሁወ አላሁ አሐድን አዘውትረን ልንቀራ ይገባናል። ሌይል ሶላት መስገድ የፈለጉ በዛ ያለ ቁርአን ስላልሐፈዙ የማይሰግዱ ሰዎች አሉ፣ ወይም ትንሽ ሰግደው የሚያቆሙ ሰዎች አሉ። ቁል ሁወ አላሁ አሐድን እየደጋገሙ እየቀሩ መስገድ ይቻላል። ሌሊቱን ሙሉ ቁል ሁወ አላሁ አሐድን የደጋገመ ስላደረ ሰው ነቢ ሲነገራቸው ቁል ሁወ አላሁ አሐድ የቁርአን አንድ ሶስተኛ ትተካለች ብለዋል። 30ውን ጁዝ ወይም ከ30ው ጁዝ ውስጥ አንድ ሶስተኛውን ወይም ሁለት ሶስተኛውን መቅራት ያልቻለ ቁል ሁወ አላሁ አሐድን ቢደጋግም 10ሩን ጁዝ የቀራን ሰው ተመሳሳይ አይነት አጅር አላህ ይሰጠዋል ማለት ነው። ኢማም ነሳኢ በዘገቡት አተር ከሑመይድ ብን ዓብዱራህማን እንደተነገረው የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ነግረውኛል፣ ቁል ሁወ አላሁ አሐድ የቁርአንን አንድ ሶስተኛ ታክላለች ለሰገደባት ሰው ብለዋል። በእያንዳንዱ ረክዓ አንድን ሱራ ደጋግሞ ቢቀሩ በተለይ አስፈላጊ ሆኖ ከተገኘ ችግር የለውም። በተለይ ደግሞ ለየት ያለ አጅር ያለው ሱራ ሲሆን እንደ ቁል ሁወ አላሁ አሐድ፣ ቁል ሁወ አላሁ አሐድ ለብቻው እንደምትቀራው ሁሉ ከቁል አዑዙ ቢረቢል ፈለቅ ከቁል አዑዙ ቢረቢን ናስ ጭምርም አብራ ትቀራለች። አዳር ላይ ማታ ላይ አዳቡ ነውም በሚደረግበት ጊዜ ወከዛሊክ ኢማሙ ነወዊን ጨምሮ የተለያዩ ዑለሞች ዘንድ ከፈርዱ ሶላቶች በኋላ ከቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ ጋር አብራ ትቀራለች። እንደዚሁ ደግሞ በህመም ጊዜም ሩቃ በሚደረግበት ጊዜም ተመሳሳይ በሆነ መልኩ ቁል አዑዙ ቢረቢል ፈለቅ፣ ቁል ሁወ አላሁ አሐድ ከሙዐውዘተይን ጋር አብራ ትቀራለች። ሱረቱል ኢኽላስ ለምንድን ነው ይሄን ሁሉ ደረጃ ማዕረግ ያገኘችው ያለን እንደሆነ ውስጧ ላይ ከያዘችው መልእክት አንፃር ነው። ቁል ሁወ አላሁ አሐድ የአላህን ተባረከ ወተዓላ ባህሪ ምትገልጽ ናት። አላህን ተባረከ ወተዓላ ለባሮቹ የምታስተዋውቅ ሱራ ናት። ቁርአን ሙሉ በሙሉ የአላህ ንግግር ከመሆኑም ጋር አላህ ስለ ራሱ የሚናገርበት የቁርአን ክፍል አላህ ስለ ሌሎች ነገሮች ከሚናገርበት የበለጠ ማዕረግ አለው። አላህ ስለ ራሱ የሚናገርበት ቁል ሁወ አላሁ አሐድ፣ አያተል ኩርሲ አላህ ስለ ሌሎች ከሚናገርበት የቁርአን አንቀጽና ሱራ የላቀ ደረጃና ማዕረግ አለው። ተበት የዳ አቢ ለሀቢን ወተብና ቁል ሁወ አላሁ አሐድ፣ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም አንድ አይደሉም። እንደዚሁ ደግሞ በኢማን የሚያዙ ከሽርክ የሚከለክሉ አንቀጾች ደይንን ያለባቸውን ዕዳ ጻፉ፣ ሪባን አትብሉ ከሚሉ አንቀጾች የሚበልጡ ናቸው በፈድል በደረጃ። የሰው ልጆችም ንግግር አንዱ ከሌላኛው ይበላለጣል። የሰው ልጆች ስለ አላህ የሚያወሩት ንግግራቸው፣ ስለ ዲን የሚያወሩት ንግግራቸው በመካከላቸው ስላለ ዱንያዊ ጥቅም እንደሚያወሩት ንግግር አይደለም። ስለዚህ ሱረቱ አልኢኽላስ ይሄን ሁሉ ደረጃ ማዕረግ ያገኘችው ሱራው የምትናገረው ስለ አላህ ስለሆነ ነው። ቁርአን እርስ በርሱ ይበላለጣል አይበላለጥም የሚል ሙተአኺሮች ዘንድ የተነሳ የተፈጠረ ኺላፍ አለ። ቁርአን የአላህ ሲፋ ስለሆነ የአላህ ሲፋ ደግሞ አንዱ ከሌላኛው አይበላለጥም የሚል አቋም ያላቸው አንዳንድ አንጃዎች አሉ። ነገር ግን ራጂሑና ትክክለኛው ቁርአን አንዱ ከሌላኛው ይበላለጣል። የአላህ ባህሪያትም አንዱ ከሌላኛው ይበላለጣል። ሱራዎች፣ አንቀጾች አንዱ ከሌላኛው እንደሚበልጥ አብዛኞቹ ሰለፎች ኸለፎችም ጭምር የመረጡት አቋም ነው። ኢብኑ ተይሚያ ረሒመሁላህ ተዓላ እንደጠቀሱት ስለ ፋቲሓ ነቢ ሲናገሩ ተውራትም ላይ ይሁን እንጂል ላይ ዘቡርም ላይ እንደ ፋቲሓ ያለ ሱራ አልወረደም ብለዋል። እሷን የሚመስል የለም ማለታቸው ከሌሎች እንደምትበልጥ የሚያሳይ ነው። ወከዛሊክ የኡበይ ኢብኑ ከዕብ ሐዲስ ላይም ከቁርአን አንቀጾች ሁሉ ታላቋ ምትበልጠዋ አንቀጽ የቷ እንደሆነች ታውቃለህ እንዴ ብለው ነቢ ኡበይን ጠይቀው አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የሚለው አንቀጽ ነው ሲላቸው በማወቅህ እንኳን ደስ አለህ ብለው አበስረውታል፣ አጽድቀውታል። ራሳቸውም በላጭ አንቀጽ የቱ እንደሆነ ታውቃለህ ወይ ብለውታል። ሆኖም ቁርአን አንዱ ከሌላኛው ይበልጣል። ሆኖም አንዱን ሁሌ እየቀራን ሌላኛው ሙሉ በሙሉ ልንተው አይገባም። አንዱ ከሌላኛው የሚበልጥበት ወቅት ሁኔታ ሊኖር ይችላል። በተረፈ ቁርአንን ሀጅር ማድረግ በጭራሽ አስፈላጊ አይደለም። እየቀላቀለን እንደ ሁኔታው ሁሉም እንዳቅሙ ሊቀራ ይገባዋል። ወደ ሱራ ወተፍሲር ስንሸጋገር ቁል ሁወ አላሁ አሐድ ስለሱ የጠየቃችሁት የሆነው አላህ እሱማ አንድና ብቸኛ የሆነ ጌታ ነው። በአምላክነትም ብቸኛ ነው፣ ከሱ ውጭ አምላክ የለም። እንደዚሁ ደግሞ ራሱም አንድና አንድ ብቻ ነው ብለህ መልስላቸው ብላ ሱራዋ ቁል በሚል ቃል ተጀምራለች። ይህ የተደረገበት ምክንያት አንደኛ ቀጥሎ ላለው መልእክት ለሚባለው ነገር ትኩረት ለመስጠት ነው። ሁለተኛ ሱራ የወረደችው ለጥያቄ መልስ ለመስጠትም ስለሆነ ነው። እንዲህ አሉ አይደለ እንግዲያውስ እንዲህ በላቸው ለማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለ ሩህ ሲጠይቋቸው ቁል ሩሑ ሚን አምሪ ረቢ እንዳላቸው በርካታ ቁል ያሉ የሚጀምሩ የቁርአን አንቀጾች አሉ። ወደ አምስት የሚደርሱ ደግሞ ሙሉ ሱራዎች አሉ ቁል ብለው የሚጀምሩ። ቁል ኡሒየ ኢለየ አነሁ እስተመዐ ነፈሩን ሚነል ጂን፣ ቁል ያ አዩሀል ካፊሩን፣ ቁል ሁወ አላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ። በአንቀጽ ደረጃ ደግሞ በጣም በዛ ያሉ አንቀጾች አሉ። ይህ ራሱን የቻለ ፋይዳ ጥቅም አለው። አላህ እንደሚናገር፣ ነብዩ ሰለላሁ ዐለይሂ ወሰለም ታዛዥ እንደሆኑ ኢላ ገይሪ ዛሊክ መልእክት አለ። ቁል ሁወ አላሁ አሐድ ሁወ የሚለው ደሚር መግባቱ ለተዕዚም ለተፍኺም ስለሱ የጠየቃችሁት ያለው አላህማ እሱ አንድ ነው፣ አምላክ እሱ ብቻ ነው፣ ብቸኛ የሚባለውም እሱ ብቻ ነው፣ ከሱ ውጪ ብቸኛ የሚባል የለም። እናንተ እንዳሰባችሁት ምድር ላይ እንደምታዩቸው የውሸት አማልክት ቁጥሩ ብዙ የሆነ ከጊዜ በኋላ የመጣ አይደለም። አላህ በሚለው ስም መጀመሩም ራሱን የቻለ ምስጢር አለው። አላህ ከሚለው ውጭ ያሉ የአላህ ስሞች በሙሉ ከዚሁ ስም የተወሰዱ ናቸው። አላህ ከሚለው አላህ የሚለውንም ስም የሚያብራሩ የሚገልጹ ናቸው። ቁል ሁወ አላሁ አሐዱን ጌታዬ አላህ ነው እሱም አንድ ነው ብቸኛ ነው ብለህ መልስላቸው ብሏቸዋል ለነብዩ ሰለላሁ ዐለይሂ ወሰለም። ሀከዛ ሙስሊም በዲኑ ሊኮራ፣ በእምነቱ ሊኮራ፣ በጌታው በአምላኩ ሊኮራ ይገባል። አላህ የሚለውን ስም ከመጥራት፣ በአላህ ስም ከመማል፣ ዲኑን እምነቱን ግልጽ ከማድረግ ሊያፍር አይገባም። ለአላህ የሌለውን ስም ሊሰጥ ሊተሻሽ ፈጣሪ ጌታ እያለ ለመሸሽ ሊሞክር አይገባም። የአላህን ስም በግልጽ መጥራት ያለበት ቦታ ላይ ሊጠራ ይገባል። በአላህ ማመን የአላህን ስም መጥራት የሱ ባሪያ መሆን ምኑም አያሳፍርምና። ቁል ሁወ አላሁ አሐድ ዋሂድ ከሚለው ጋር ከማዕና አንፃር ተቀራራቢ ነው። አላህ ተባረከ ወተዓላ አሐድም ነው ዋሂድም ነው። የአንድን ነገር አንድ መሆን ብቸኛ መሆን የሚገልጹ ቃሎች ናቸው። ነገር ግን አሐድ የሚለው የአላህን ብቸኝነት አምላክነት ከመግለጽ አንፃር ዋሂድ ከሚለው የተሻለ ነው። አላሁ አሐዱን ሲባል በአምላክነት ብቸኛ ነው ማለት ሲሆን አላሁ ዋሂዱን ሲባል እሱ ራሱ አንድ ብቻ ነው፣ ሁለት ሶስት አይደለም። ከአላህ ውጭ ያለ አምላክ ሊሆን አይችልም። ምክንያቱም ብቸኛ አይደለም። የተወለደ የወለደ ከኋላ የመጣ ነው የሚሆነው የሚል መልእክት አለ። ሱረቱል ኢኽላስ መካን የወረደችው በሚለው ከሄደን በተለይ መጀመሪያ አካባቢ ከወረዱ ሱራዎች መሃል አንዷ ናት። መጀመሪያ አካባቢ ላይ የወረደ ሱራ ላይ ቁል ሁወ አላሁ አሐድ አሐድ የሚለው ቃል መጠቀሱ መካ ላይ የነበሩ ሰዎች ያመልኳቸው የነበሩ አማልክት በሙሉ የሐቅ አማልክት እንዳልሆኑ፣ ሙስሊሞችም እውነተኛው ብቸኛ አምላክ አላህ ብቻ እንደሆነ፣ የሽርክ አምልኮ ከሰው ልጆች ልብ መውጣት እንዳለበት ለማሳየት ነው።
አሐድ ተብሎ የሚገለጽ ከአላህ ውጪ ማንም የለም። ረጁሉን አሐድ፣ ዲርሀሙን አሐድ አይባል፣ ዋሒድ ነው የሚባል። አንዳንዴ በነፊ መልኩ አሐድ የሚለው ቃል ለሰዎችም ለቁጥርም ሊያገለግል ይችላል። ነገር ግን በነፊ መልኩ ነው፣ ውድቅ በማድረግ መልኩ ነው። ላ ኑፈሪቁ በይነ አሐድን ሚን ሩሱሊሂ ወላ ኡሽሪኩ ቢረቢ አሐደን ስንል እንዳል በአላህ ማንንም አላጋራም፣ ከነቢዮች መሃል የትኛውም ነቢይ አላስተባበልም ስንል እንዳል። ኢዘን አላሁ አሐድ፣ ቁል ሁወ አላሁ አሐድ የሚለው አላህ ተባረከ ወተዓላ በሁሉም መልኩ ብቸኛ ነው፣ ከሱ እኩል የሚሆን በዚህም ነገርም በዚህም ከአላህ የሚመሳሰል ማንም የለም ማለት ነው። ይሄንንም ሙስሊሞች ከመጀመሪያ ጀምረው ተረድተዋል። ቢላል ረዲየላሁ ዐንሁ አርዳህ የመካ ሙሽሪኮች ሲያሰቃዩት አዛ ሲያደርጉት አሐዱን አሐድ የሚል ምላሽ ነበር የሚሰጠው። ሁበል በሉ እንኳ እያሉት አሐዱን አሐድ ነበር የሚል፣ ዋሒድ ዋሒድ አልነበረም የሚል። ወከዛሊክ የበድር ዘመቻ ቀን የሙስሊሞች መለያ ቃላቸው መታወቂያ ቃላቸው አሐዱን አሐድ የሚል ነበር። ኢዘን ቁል ሁወ አላሁ አሐድ ማለት አላህ ተባረከ ወተዓላ ከአምላክነት አንፃር አንድ ነው፣ ብቸኛ ነው፣ እሱ ብቻ ነው ዒባዳ የሚገባው። ከአላህ ውጪ ነሳራዎች እንደሚሉት ዒሳ፣ እንደዚሁ መርየም፣ አይሁዶች እንደሚሉት ዑዘይር አምላክ ሊሆኑ አይችሉም ማለት ነው። ቁል ሁወ አላሁ አሐድ የሚለው አንቀጽ ኢነማ አላሁ ኢላሁን ዋሒድ እንደሚለው አንቀጽ ነው። ሱረቱ ኒሳ ላይ አላህ ተባረከ ወተዓላ ብቸኛ አምላክ ነው እንዳለው እንደሚለው ብቸኛ መሆን በአላህ ብቻ የተገደበ ነው። የአላህን ተባረከ ወተዓላ ብቸኝነት አላህ በብዙ መልኩ ለሰዎች አስረድቷል። ከዓቅልም አንፃር አላህ ተባረከ ወተዓላ ብቸኛ እንደሆነ ሰዎች የሚያውቁበትን መንገድ ቁርአንም ላይ ሁሉ አሳውቋል፣ ገልጿል። ሁለት አምላክ አለ ብለው ማለት ሙሐል ማይሆን ነገር። ነቢያት ከመጀመሪያ ጀምረው የአላህን ብቸኝነት ለህዝቦቻቸው አስተምረዋል። قل لو كان معه آلهة كما يقولون إذا لابتغوا إلى ذي العرش سبيلا سبحانه وتعالى عما يقولون علوا كبيرا ብሏል አላህ። ከአላህ ውጪ ሌላ አምላክ ቢኖር እነሱ እንደሚሉት ሌሎች አማልክቶች ወደ ዓርሹ ባለቤት መንገድ ይፈልጉ ነበረ። አላህ ከዚህ ሁሉ የጠራ ነው ብሏል። ሁለት አምላክ ቢኖር ሰማይና ምድር ይበላሹ ነበርም ብሏል። ይሄ ግልጽ የሆነ ቅጥፈት ነው። አላህ ከዚህ የጠራ ነውም ብሏል። ሰማይና ምድር ሳይበላሹ በሰላም እስካሁን መኖራቸው አንድ አምላክ እንጂ እንደሌለ የሚያሳይ ነው። ቢኖር ሰማይና ምድር ይበላሹ ነበር። እርስ በርሳቸው አማልክቶች ከዚህ እስከዚህ የኔ ግዛት ነው ያሉ፣ የኔ ንብረት ነው ያሉ ይጣሉ ይጋጩ ነበር። ሱረቱል ሙእሚኑንም ላይ መተኸዘ አላሁ ሚን ወለድ፣ አላህ ልጅ የለውም፣ ከሱ ጋርም ሌላ አምላክ የለም። ሌላ አምላክ ቢኖርማ ሁሉም የራሱን ድርሻ ይዞ የሄደ አንዱ ከሌላኛው የበላይ ለመሆን ይሞክር ነበረ። ሱብሓነላሂ ዐማ የሲፉን፣ ከሚቀጥፉት ቅጥፈት አላህ የጠራ ነው ብሏል። አላህ ተባረከ ወተዓላ በሁሉም ነገር ብቸኛ የሆነ ጌታ ነው። በስሙም በባህሪውም በድርጊቶቹም በቁድራውም በሐያት በህይወቱም በረሕመትና በእዝነቱም ወገይሪ ዛሊክ። ከአላህ ውጭ ያሉ እናንተ የምታመልኳቸው አማልክት ይሄ ወስፍ የላቸውም፣ ደካሞች ናቸው፣ መኽሉቆች ናቸው። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد والسلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. بسم.